ዲያስፖራ ብሎክ ተለቀቀ። ሰላም፣ ዲኤምሲ ሪል ስቴቶች ነን። በጉጉት ሲጠበቅ የነበረው ዲያስፖራ ብሎክ በታላቅ የማስታወቂያ ዋጋ በካሬ 78 ሺህ ብር ለኢትዮጵያውያንና ለትውልደ ኢትዮጵያውያን ለሽያጭ ቀረበ። ባለ አንድ መኝታ 70 ካሬ በ5 ሚሊዮን ብር፣ ባለ ሁለት መኝታ 100 ካሬ በ7 ሚሊዮን ብር፣ ባለ 3 መኝታ 140 ካሬ በ10 ሚሊዮን ብር። ለውስን ቤቶች ብቻ የወጣ የማስታወቂያ ዋጋ ስለሆነ ይፍጠኑ። ለበለጠ መረጃ በ0961 4780 81 ወይም በ0912 487202 ደውለው ያገኙን። ዲኤምሲ ሪል ስቴት።
ኧረ ረዱ እንጀራው ደረቀ፣ ወጡን አምጪው እንዴ!
እኔ የምላችሁ ግን ለምንድን ነው እንጀራ እንጀራ ወጥ ወጥ የተባለው? ለምንድን ነው እንጀራ ወጥ ወጥ ደግሞ እንጀራ ያልተባለው? ይሄ ነገር ግን አሳስቧችሁ አያውቅም?
እኔን የሚያሳስበኝ ይሄንን ጭንቅላት ይዘሽ በህይወት መቆየትሽ ነው።
ኧረ እባክህ ያንተን ጭንቅላት ግን አይተኸዋል?
አይቼዋለሁ።
እነዚህ እሰይ እስቲ እንዴ
በሉ ባርኩትና እንብላ።
እንጂ ምኑን ነው የምንባርከው?
እህሉና ምን ነው መብላት አልፈለጋችሁም እንዴ?
እንዴ ወጥ የለውም እኮ ምኑን ነው የምንበላው?
እና ልጨምር?
ውይ ውይ፣ አይ ተይው፣ ግድ የለም ቁጭ በይ። ያለውን አነካክተን እንበለዋለን። ግድ የለም።
ምን እንጀራውን በእንጀራ ነው የምናነካካው?
ምንድን ነው ነገሩ? ወጥ የለም እንዴ?
እንግዲህ ሁላችሁም እንደምታውቁት ስራዬ እንደ በፊቱ አይደለም። አሁን ቀዝቅዟል። ስለዚህ ወጪ መቀነስ አለብን። ከዚህ በኋላ ቁርስን ልንዘል እንችላለን።
ካልጠፋ ገመድ ቁርስ እንዝለል ትያለሽ እንዴ? እኔ እኮ ስፖርተኛ ነኝ፣ ያገኘሁትን ነው መብላት ያለብኝ።
ውሮ እኮ ተገኝታ ነው እሷን ብላታ።
ቆይ እኔ ለስራ መንቀሳቀሻ እንዲሆንሽ ብር ላበድርሽ አላልኩሽም?
ከዚህ በኋላ ገንዘብ ከማንም ሰው ላለመበደር ለራሴ ቃል ገብቻለሁ።
ለነገሩ ብዙ እንስሳቶች ማበደር ጀምረዋል፣ በተለይ ዝሆኖች።
እባክህ በቃ እኛ ወተን እንብላ።
እንዴ እኔስ?
የልጅሽ ጥጦ አለ አይደል? እሱን ጥቢው።
አንተ ያማል እንዴ? አይጣፍጥም እኮ።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አርገን 9 ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
አሁን ደግሞ ምን ዝለሉ ልትይን ነው?
እባክህ ለእሱ አይደለም፣ ቀስ ብዬ የምመልስላችሁ ብር አታበድሩኝም?
ጆሮዬ ነው ጆሮዬ ነው። እንዴት ነው ብድር የጠየቅሽኝ? ተመስገን። ለዚች የማበደር ቀን ስላደረስከኝ አመሰግንሃለሁ ፈጣሪ። እንዴ እንዴ እንዴ
እና ታበድረኛለህ?
እንዴ አንቺ ኧረ እኔ የለኝም እንዴ ነገሩን ያልኩሽ እኔ ከየት አምጥቼ ነው ማበድርሽ?
አቡ አንድ 10,000 ብር ይኖርሃል?
አንድ አለኝ፣ 10,000 ግን የለኝም።
ቆይ ግን አሁን ለ Dad ሁለተኛ ከሰው አልበደርም ስትዩ አልነበር?
እና
እና እኔ እባብ ነኝ?
ራስን ማወቅ ይላል ይሄ ነው።
እኔ እኮ ከአባ መበደር የማልፈልገው ስመልስለት አልቀበልም ስለሚለኝ እኮ ነው።
አይ እንግዲህ ያው ወንድምነት ለመቼ ነው? በቃ እሺ ማለት ከ Dad ተበደሪውና እኔ እቀበልሻለሁ።
እሺ በቃ ማለት
እኔ የምለው ራስን ማወቅ ስትል ግን ምን ለማለት ፈልገህ ነው?
ማለት
ወይኔ ጉዴ! ምን ግብጽ ናት? ምንድን ነው?
ይሄ ቤት የጀርባ በር የለውም እንዴ?
ጀርባውን የሰጠው ከሆነ ይኸው። ወይ ማነች ልጅቷ?
የሆነች chick gym የምትሰራ የሆነች ስግጥ ያለች ልጅ አለች አላልኩም? እች እኮ ነች። ወድጄ መሰለ እንዴ እኔ ተደብቄ ጂም የምሰራው?
እና አፍቅረ ነው?
አቦ አለ?
አቡ አለ።
ወይ ማን ነው እንዴ? ሜሉዬ አንቺ ነሽ እንዴ? አላየሁሽም ነበር።
ኧረ እባክህ አይተኝ እኮ ስትሮጥ አይቻለሁ ከሆነ ጥቁር ሰውዬ ጋር።
ጥቁር ሰውዬ እኔን ነው? ልቀቂኝ።
ደግሞ ሰሞኑን ጂም ጠፍተሃል። በሰላም ነው ግን? ተዝረጠረጥክ እኮ።
ያው ትንሽ አሞኝ ስለነበረ መስራት አልቻልኩም። ለዛ ነው።
ምንህን አሞክ?
እንትን እግሬን አሞኝ ተኝቼ ነበር። ደግሞ እያሳለኝ በዛ ላይ ለዛ ነው።
ችግር የለውም። የጉንፋን መድኃኒቱ ስፖርት ነው። ስትሰራበት ይለቃል።
አይ ብዙ ጊዜ ሳልሰራበት ነው የሚለቀኝ። ስለዚህ ብተኛ ይሻለኛል። ደህና ዋይ።
አንተ ወንድ ልጅ አይደለህ እንዴ? የምተኛት ነው
እኮ ለዛ ብዬ እኮ ነው የምተኛው።
ና
ና ግባ ግባ።
ጤና ይስጥልኝ አቶ ብርሃኑ።
ጤና ይስጥልኝ። ማን ልበል?
ቁጭ በል ቁጭ አትልም?
እንብላ።
እሺ።
አንቺን ማን አለሽ?
እሱ ለጊዜው ይቆየኝ። እኔ ግን ስሜ ዘሪሁን መሰረት እባላለሁ። የወይዘሮ ዝናሽ ጠበቃ ነኝ።
ጠበቃ? ደግሞ ምን ፈልጋ ነው ጠበቃ የላከችው?
ደንበኛዬ እኔን የላኩኝ ሕፃን ስንታየውን በማደጎነት አሳልፋችሁ ለወይዘሮ ዝናሽ እንድትሰጧቸው ጥያቄ አቅርበዋል። ስለዚህ እዚች ላይ ይፈርሙልኛል።
ይህቺ ሴትዮ ምንድን ነው ችግሯ? የልጆች አልበቃ ብሎ የልጅ ልጄንም መውሰድ ፈለገች።
ስለ ደንበኛዬ ክፉ ንግግር ባይናገሩ ጥሩ ነው አቶ ብርሃኑ።
እዚህ ብትኖር ኖሮ አጋጫት ነበረ። ደፋር ብላችሁ ብላችሁ ደግሞ ልጄ ልትወስዱ መጣችሁ።
እንዴ ረዱ፣ እሱ መስመር እኮ የኔ ነበረ ብላችሁ ብላችሁ ጭራሽ ልጄ ልትወስዱ መጣችሁ።
ስሜታችሁ ይገባኛል። ደንበኛዬ ግን እንዳሉት ከሆነ ሕፃን ስንታየው እንደ አቶ ብርሃኑ ልጆች ሕይወቷ መበላሸት ስለሌለበት እኔ በማደጎ ወስጄ የተሻለ ሕይወት ልሰጣት እችላለሁ ብለዋል።
አልቀረባችሁም። ትሰማለህ? ከዚህ የተሻለ ህይወት ማንም አይሰጣትም።
ይቅርታ ግን የወይዘሮ ዝናሽን ቤት ግን አይታችሁታል?
ስማ፣ መቼም ቢሆን ልጄን በቤት አልቀይራትም። እሺ።
ለማንኛውም ይሄ ሀሳባችሁን ሊቀይር ይችላል።
ጭራሽ ልጄን በብጫቂ ወረቀት።
ምንድን ነው ይሄ?
በቀላሉ እሺ እንደማትሉ ወይዘሮ ዝናሽ ነግረውኝ ነበር። ለማንኛውም ሕፃን ስንታየውን ከሰጣችሁ እሱ ማካካሻችሁ ሊሆን ይችላል። እርግጠኛ ነኝ ሁላችንንም የሚያስማማ ውሳኔ እንደምትወስኑ።
እና አሁን እንዴት ነህ? ቅድም የውሸት ያመመህ ተሻለክ?
በጎ ነኝ አሁን ምንም ማለት።
እስኪ አሁን በእናትህ በጣም እርቦኛል። የሆነ ቆንጆ ቤት ሄደን የሆነ ቆንጆ ምግብ እንብላ።
ቆንጆ ምግብ ነው የፈለግሽ? ቆንጆ ቤት ያው ቆንጆ ቤት ከፈለግሽ ደላላ ጋር እንሂድ፣ ቆንጆ ምግብ ከፈለግሽ ደግሞ ምግብ ቤት እንሂድ ብዬ ነው።
ማለት? እስኪ አትለፍልፍ፣ ዝም ብለህ ሂድ።
አንቺ ስፖርት የምትሰሪው እኔን ለመማታት ነው እንዴ?
ልድገምህ እንዴ? አንድ እኮ ያጣላል።
እንደውም ከደገምሽ ነው የምንጣለው።
ኧረ
ኧረ በእናትሽ ስልኬ። Hello ሽሜ፣ እዛው አካባቢ ነኝ። ምን ነው ሊሸጥ? በቃ እሺ መጣሁ።
ምንድን ነው?
የመኪናው ባለቤት ነው። መኪናው ሊሸጥ ስለሆነ ይዘኸውና ነው የሚለኝ።
ቆይ እንደሚሸጠው ቀድሞ ነግሮሃል?
አንቺ ደግሞ ከዚህ በላይ በደብዳቤ አይነግረኝ።
ይሄ እኮ ስራህ ነው። እንደሚሸጠው ቀድሞ ነግሮ ቢሆን ኖሮ እኮ እስከዛ ሌላ ስራ ትፈልግ ነበራ።
እባክሽ እንደሱ ብሎ የሚያስብ የለም በዚህ ሰዓት። ወይም ደግሞ ቸግሮት ይሆናል እኮ የሚሸጠው።
ቆይ ለምን አንተ አትገዛው?
በምን?
የምታውቀው መኪና ነው። ስለዚህ ለምን አትገዛው?
አንቺ በጣም አሪፍ idea ነው። አላሰብኩትም ነበረ። በቃ ብሩ ባንክ ከሚቀመጥማ መኪና በገዛበት ይሻላል።
ባንክ ውስጥ መኪና መግዣ ብር አለ?
ሁሉም ባንክ አለ፣ ግን የኔ አይደለም።
እኔ እኮ እንደው ግርም የሚለኝ እንደው በቃ እዚህ ቤት ውስጥ ችግር አናጣም አይደለ?
አሁን ደግሞ ምሳ እንዝለል ልትይ ነው?
እባክሽን ምግብ አላልኩም እኔ። በሰላም ከተቀመጥንበት ልጃችንን በገንዘብ ለመግዛት መምጣታቸው ገርሞኝ ነው እንጂ።
እኔ የምላችሁ ግን ቼኩ ላይ የተጻፈውን የገንዘብ መጠን አይታችሁታል? የዜሮዎቹን ብዛት?
አዎ አይተነዋል።
አይ ካላያችሁት ብዬ ነው።
ትሰማለህ? እኛ ልጃችንን መቼም ቢሆን በቼክ አንቀይራትም። እሺ።
እንዴ እና cash ይዛችሁልን ኑ ምናምን እንበላቸው እንዴ?
አንተ ያማሃል እንዴ? ስንታየው እኮ የእህት ልጅ ነች። ትንሽ እንኳን አታሳዝንህም?
እንዴ እኛ ሳናሳዝንሽም እንዴ? ተቸግረሽ መስሎኝ ምሳ ዝለሉ፣ ቁርስ ዝለሉ፣ ራት ዝለሉ እያልሽ ምግባችንን እንዳለ መሰናክል ያደረግሽው። ይህን chance ማ መጠቀም አለብን።
እስካሁን ልጄን ለመሸጥ እያሰብክ ነበር ማለት ነው?
አንተ ግን ምን አይነት ጨካኝ ሰው ነህ?
እንዴ ሊገዟት የመጡት እነሱ እኔ ላይ ምንድን ነው የምትጮሁት?
እሺ አሁን ጠበቃው ድጋሚ ከመጣ ምንድን ነው የምናደርገው?
እንዲህ ታዲያ ምን ችግር አለው? እኛም የራሳችንን ጠበቃ እናዘጋጃለና።
ለማንኛውም ግን ለእኔም ቢዘጋጅልኝ ደስ ይለኛል። ጠበቃ ነው እንዲህ ያላችሁት? ጥበቃ ያላችሁኝ እኮ መስሎኝ ነው።
እሺ አሁን ይህን ጠበቃ ከየት ነው የምናገኘው?
እሱን ለእኔ ተይው።
ግን እርግጠኛ ናችሁ የብሩን መጠን
አይተነዋል።
አይተነዋል።
እንዴት ዋልሽ ወይዘሪት ሰላም? አንድ ጊዜ መኪና ውስጥ መግባት ትችያለሽ? አንዳንድ ነገሮችን እንድንመካከር ነበር።
አቶ ጠበቃ ይኸውልህ፣ በገንዘብ ተታለው ልጃቸውን ይሸጡልኛል ብላችሁ አስባችሁ ከሆነ እኔም ቤተሰቤን በገንዘብ እንደማንገዛ አውቃችሁ አርፋችሁ ብትቀመጡ ነው እሺ የሚሻላችሁ።
ይሄን ቴሌቪዥን ምግብ ከምናይበት ሽጠን ምግብ ብንበላበት አይሻልም? ይሻላል።
እንዴ ምን እየሰራሽ ነው?
መጣህ እንዴ አባ? እንትን ሪሞቱ ጠፍቶብኝ እየፈለኩ።
እና ቲቪውን እያወጣጣሽው ነው እንዴ? እንዴ ሪሞቱ ያለው እዚህ አይደለም እንዴ?
ውይ እሱ ጋር ነበር እንዴ? አላየሁትም ነበር እኮ። ቆይ ጠበቃውን ነገር እንዴት አደረግከው?
ኧረ ዋጋቸው አይቀመስም። በዛ ላይ ደግሞ ድፍረታቸው። አንዱ ጠበቃማ ጉዳዩን ሳማክረው ለምን ልጃችሁን ሸጣችሁ ድርሻ ድርሻችንን አንካፈልም አይል መሰለሽ?
ወርቁን ነው እንዴ ያወራኸው?
ኧረ እባክሽ ተይኝ። ለማንኛውም አሰለፍ እኔም ማቀው ቆንጆ ጠበቃ አለ ይዤላችሁ እመጣለሁ ብላለች።
አይ አባ፣ አሁን እሷን ታምናታለህ? የት የምታውቀውን ጠበቃ ነው የምታመጣልህ?
እንዴት ዋላችሁ? ና ግባ ና።
እንዴት ዋላችሁ?
እርሶ ግን ይሄን ሰውዬ አዝለው መዞር ጀመሩ እንዴ? አሁን ደግሞ ምን ፈልጎ ነው የመጣው?
እንደ አባትሽ ነው ጠበቃ ፈልጋለሁ ያለኝ። እና ቁጭ በል።
ብርሃኑ እባላለሁ።
ጠበቃ እባላለሁ።
ባለፈው ዶክተር አልነበረም እንዴ? ከመቼ ነው ጠበቃ የሆነው?
እንደ አስፈላጊነቱ ነው እንግዲህ። አስፈላጊ በሆነ ሰዓት ሁሉንም መሆን ይቻላል አይደለም እንዴ ዶክተር? እስኪ ፓይለት ሆነ አሳያቸው።
እሺ።
ችግር የለውም። አሁን የምንፈልገው ጠበቃ ነው።
ለማንኛውም እሳቸው ስለ ጉዳዩ ጫፍ ጫፉን ነግረውኛል። እርሶም ስለ ሁኔታው በደንብ ቢያስረዱኝ መረጃ ለመሰብሰብ ይጠቅመኛል።
ያው እንግዲህ ጉዳዩ የዝናሽ ጠበቃ እዚህ ድረስ መጥቶ የልጃችሁን ልጅ ከሰጣችሁኝ ብር እሰጣችኋለሁ ማለቱ ነው።
ይቅርታና እሷን ነጥብ ይደግሙልኛል? መያዝ እፈልጋለሁ።
የዝናሽ ጠበቃ ማለትም የነሱ አክስት ጠበቃ መጥቶ የልጄ ወንድሜ መያዝ እፈልጋለሁ አላልክም እንዴ? አትጽፈውም?
ችግር የለውም፣ በቃሌ ይዘዋለሁ። እሺ።
እናንተ ግን በጣም ነው የምታሳዝኑ።
እንዴ ደግሞ እኛ ምን አደረግን?
እንዴት ቤተሰባችሁን በገንዘብ ለመቀየር ታስባላችሁ?
እኛ ቤተሰባችንን በገንዘብ እንቀይር መቻልን ስንታየውን እንጂ።
ደግሞ አንቺ ውጭ ሀገር መሄድ እፈልጋለሁ ስትይ አልነበር እንዴ?
ስማው
እና ታዲያ ልጅሽን እኮ ወዲያው ነው ውጭ የሚወስዷት። ያ ሁሉ መጫወቻ፣ ያ ሁሉ አሻንጉሊት የገዙት ለማን ይመስልሻል?
ወይኔ አንተ ግን ጅል ነህ። ስታስበው እኔ በአሻንጉሊት የምታለል ይመስልሃል?
አረ ለልጅቷ ነው። አረ ውሮ በእናትሽ እሺ በይና እኔ መኪናዬን ገዝቼ ልገላገል።
ለመገላገልማ ሽጉጥ ብትገዛ ይሻላል።
ውርዬ ኧረ እባክሽን ኧረ እባክሽን የምንልሽን ስሚን እንዴ!
በአሪፍ ዋጋ አሪፍ ቦታ ሄደች ማለት እኮ ለእኛም ለአንቺም ለልጅቷም ለሁላችንም አሪፍ ነው እንዴ። ይኸውልሽ ቀን እየሄደ በሄደ ቁጥር ደግሞ ዋጋዋም እየወረደ እየወረደ ነው የሚመጣው። እንዴ ጭራሽ ስታድግማ ዋጋም አይኖራትም።
እንደናንተ ማለት ነው።
እሺ፣ ሁላችሁም ስለመጣችሁ እናመሰግናለን። የህፃን ስንታየው ቤተሰብ ያልሆናችሁ ሰዎች ወጥታችሁ ጉዳያችንን ብንጀምር።
እንዴ እረዱ እኮ አክስቷ ነች።
እርሶስ የስንታየው ቤተሰብ ነዎት?
እና የቃቃ ጓደኛዋ ነኝ።
ተቃውሞ።
ቆይ አሁን አይደለም አንተ ደግሞ።
ለማንኛውም ደንበኛ የሚሉት ነገር አለ። ስለዚህ እሱን ሰምታችሁ ምላሻችሁን መስጠት ትችላላችሁ።
እሺ፣ መጀመሪያ ሁላችሁም ወጥታችሁ ከሰላም ጋር ባወራ ደስ ይለኛል።
እንደሱማ አይሆንም። ሁላችንም ባለንበት ሰላምን ማናገር ይችላሉ። ሰላም ግን የትኛዋ ነች?
እዚህ የተሰበሰብነው ሁላችንም ቤተሰብ ነን። መናገር የምትፈልጊው ነገር ካለ ሁሉም ባሉበት ተናገሪ።
እውነቷን ነው። ሁላችንም ስራ ያለብን ሰዎች ነን። ቶሎ ተናገሪና ወደ ስራችን እንሂድ።
ደግሞ ልጆቹን ከማበላሸት ውጭ ምን ስራ አለህ አንተ? እችስ ህፃን ልጅ አታሳዝንህም? የተሻለ ህይወት እንድትኖር እንኪ ብለህ እንደ መስጠት ፋንታ ለምንድን ነው ምቀኛ የምትሆንባት?
እሱማ እንኪ ብልሽ ደስ ይለኝ ነበር፣ ግን ልጅቷን አይደለም።
ቆይ ግን በምን አወቅሽኛ ለልጅቷ የተሻለ ህይወት እንደማንሰጣት?
እቤታችሁ ከመጣሁ ጀምሮ ሁሉንም ነገር ሳጣራ ነው የከረምኩት።
ስራ ፈት።
ቆይ እስቲ ንገሩኝ፣ ሁላችሁም ያሰብንበት ቦታ ላይ ነው ያለነው ብላችሁ ታስባላችሁ? እሺ ረዱ፣ አንቺ እዛው ቤት ውስጥ እያለሽ አግብተሽ እዛው ቤት ውስጥ እያለሽ ከፈታሽ፣ ወርቁም በህይወቱ አንድ ቁም ነገር ሳይሰራ ቁማርተኛ ሆኖ ከቀረ፣ አቦም ከራሱ ኪስ ከመስረቅ ወደኋላ ካላለ፣ ሰላምም አባት የሌለው ልጅ ወልዳ ካመጣች፣ እስቲ ንገሩኝ የትኛው ልጅ ነው የተሻለ ህይወት እየመራ ያለው?
እኔ ልመልስ?
እሱ እውነት ነው። ስንታየው የእኛ ዕጣ ፋንታ እንዲደርሳት አልፈልግም። እኛ ያላገኘነውን እድል አግኝታና ትልቅ ደረጃ ደርሳ ባያት ደስ ይለኛል።
ስለዚህ በማደጎ እንደወስዳት ፈርሙና ስጡኛ።
ኧረ እባክሽ ምንድነው አንተ አስሬ ደንበኛ ደንበኛ የምትለው?
ደንበኛ ያልጨረሱ።
ነጋዴ ነው ወይስ ጠበቃ? ይኸውልሽ የፈለገ ብርና የፈለገ ገንዘብ ሊኖርሽ ይችላል። እሺ እኔ እናቷ እያለሁ ግን ለማደጎ ለማንም አሳልፌ አልሰጥም። እኛ እኮ ሀብታም ባንሆንና ገንዘብ ባይኖረንም በህይወታችን እኮ ደስተኞች ነን። እሺ አይደለንም እንዴ?
ኧረ ነን።
ጨርሻለሁ።
እንግዲህ ከዚህ በላይ ምንም መናገር አልችልም። ሁሉንም ነገር ልጄ ብለዋለች።
ምንድን ነው የሚላችሁ?
እሺ፣ በእናንተ በኩልም በደንበኛም በኩል ያለውን ውይይት ሰምተናል። ስለዚህ
ትሰማላችሁ? ከዚህ በኋላ ማናችሁም ልጃችንም ጋር ቤታችን እንዳትደርሱ። እየተወያየን አይደለም፣ እያስጠነቀቅኳችሁ። ደህና ዋሉ። ኧረ አትዋሉ።
እና በቃ ልፖቻት ነው መኪናዋ።
አዎ እባክሽ፣ ምን ላድርግ ብለሽ ነው?
እኔ የምልህ እኔ መግዛት አልችልም እንዴ?
መግዛት ከቻልክማ ብትገዛት ደስ ይለኛል።
ማለት መግዛት የምችል አልመስልም?
1.6 ሚሊዮን ብር አለ።
አንተ ደግሞ ሁሉም ነገር በብር ነው የሚገዛው ያለህ ማን ነው?
አይ እኔ በብር ነው የገዛሁት፣ በብር ነው የምሸጠው።
እና ኩላሊት አትፈልግም?
ለማንኛውም ቶሎ ብር የምታገኝ ከሆነ እሸጥልሃለሁ። ያው እኔም ጸዳ ያለ መኪና ልገዛ ስለሆነ ብሩ ያስፈልገኛል።
ሌላ መኪና ለመግዛት ነው እንዴ መኪናው የምትሸጠው?
አዎ ምን ነው?
እሱስ አያሳዝንህም?
እሱን እኮ አይደለም የምሸጠው መኪናዋን ነው።
ቆይ አንተ ጸዳ ያለ መኪና ለመግዛት ስታስብ እሱ ምን ሰርቶ ይብላ?
የሚጥመውን የሚያውቀው እሱ ነው። ምን አውቃለሁ ብለሽ ነው?
ይኸውልህ የኔ ወንድም እሱ ስራውን ይስራ። አንተ ጸዳ ያለ መኪና ፈልገህ ስታገኝ መኪና ይሰጥሃል። አሁን ቁልፉን አምጣ።
እንዴ አቡ እንዴ!
እኔ ምን ላድርግ? እሷን አናግራታ እንዴ።
ግን የምገዛውን መኪና ካገኘው ወዲያው ነው የምሸጠው። እሺ።
አረ ችግር የለውም። እኔም ወዲያው ነው የማመጣው።
ስማ፣ ፈርቻት እንዳይመስልህ ቁልፉን የሰጠሁሽ።
እና ለምንድን ነው የምትንሾካሾከው?
እንዳትሰማኝ ነዋ።
በጣም የምትገርሙ ሰዎች ናቸው። እንዴት ባዶ እጃችሁን ትመጣላችሁ?
ማለት
ቢያንስ ሌላው ቢቀር ብሩን እንኳን አነስ ባለ ዋጋ ሸጣችኋት አትመጡ።
እባክህ ወሮን ከወሰዱማ እኛን ነው ብር የሚያስጨምሩ።
እባካችሁ ልጅቷ ፊት ገንዘብ ገንዘብ አትበሉ። ስታድግ ሙሰኛ ትሆናለች።
ምንድን ነው ለአጯ
እባክህ አንተ ነው ቀና በል።
ያንተን ይላል እንዴት አለ?
ወይኔ ዛሬ ውሮ አኮራች። ልክ ልካቸውን እኮ ነው የነገረቻቸው። ታባታቸው።
እንዴ እናንተ ቤተሰቦቼን ካላኮራው ማንን ላኮራ ነው? በዛ ላይ ደግሞ ለልጄ ማልሆነው ነገር የለም።